ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንደ ሁሌው ደግሞ እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ዛሬ ደግሞ አተር ያልጫ አተር ክክ ወጥ እና እንዲሁም ደግሞ የቃሪያ ስንግ ልሰራ ነው ወደ እናንተ ጋር ይዤ የመጣሁት ማለት ነው። ደግሞ የሚያስፈልጉንን ግብአቶች እንደዚህ አቅርቤያቸዋለሁኝ። አተሩን ጥብ አድርጌ ቀቅዬ ነው አዘጋጅቼው ይዤ የመጣሁትኝ። ሽንኩርት የተከተፈ ተከትፎ የተዘጋጀ፣ እንደዚሁም ቲማቲም፣ እንዲሁም ደግሞ ዝንጅብል፣ ነጭ ሽንኩርት፣ ቃሪያ፣ ነጭ ቅመም እንዲሁም ደግሞ ለስንጋችን የሚያስፈልጉን ግብአቶችን እንደዚህ አዘጋጅቼ መጥቻለሁ ማለት ነው። አሁን ደግሞ እየሰራን ደግሞ ቅደም ተከተሎቹን እንዴት እንደሆኑ አብረን እየሰራን የምናየው ይሆናል ማለት ነው። ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ብዬ እላለሁኝ። አሁን እየሰራን ደግሞ አብራችሁን ቆዩ።
ይኸው ድስቱን ከማጋል እጀምራለሁኝ። ድስቱ እየጋለ ሽንኩርት እጨምራለሁኝ። እንደዚህ ሽንኩርቱ ትንሽ ሰዓት በራሱ እንዲበስል ከዛ ደግሞ ዘይቱን ጨምርና ከዘይቱ ጋር አብሮ እንዲቁላላ ለትንሽ ደቂቃ ተወዋለሁኝ። እንደዚሁ ደግሞ ወዲያው ቲማቲሙን እጨምርበታለሁ። ከቲማቲሙ ጋር ደግሞ አብሮ እንዲቁላላ ማለት ነው። እንደዚህ ከቲማቲሙ ሽንኩርቱ አብሮ በደንብ እንደዚህ እየተቁላላ ከዛ በመቀጠል ደግሞ እንደዚህ ነጭ ሽንኩርት እጨምራለሁኝ። እንዲሁም ዝንጅብል ቆንጆ ያደርገዋል፣ ያጣፍጠዋል። እሱ ጋር አብሬ አዋህደዋለሁኝ። እንደዚህ እየተዋሃደ ደግሞ ቀጥዬ ደግሞ እንደዚህ እርድ እጨምርበታለሁኝ። ከእርዱ ጋር አብሮ ደግሞ እንደዚህ አወራውደዋለሁ፣ አዋህደዋለሁኝ። እንደገና ቀጥዬ ደግሞ ትንሽ የፈላ ውሃ ጠብ እያደረኩ እንዲቁላላ አደርገዋለሁ ማለት ነው። እንዲሁም ደግሞ ትንሽ ደግሞ እንዲጨመር እያረኩኝ እንደዚህ ከውሃው ከጨመርኩት ጋር እየተቁላላ እያለ በመቀጠል የአተር ክኩን እጨምርና ደግሞ አንድ ላይ እሱን አዋህደዋለሁኝ። እንደዚህ አብሮ በደንብ እንዲዋሃድ ካደረኩት በኋላ እከድነውና ትንሽ እንዲትክትክ ሲል እንደዚህ ደግሞ እያዋሃድኩትኝ በመቀጠል እንደዚህ ጨው ጭምር አደርጋለሁ። አብሮ ጨውም እንዲበስል ከክኩ ጋር አብሮ ጥሩ ነገር ነጭ ቅመም ጭምር አደርግበታለሁ መልሼ ከእሱም ጋር አብሮ እንደዚህ በደንብ አዋህደዋለሁ። እየተዋሃደ እየተንተከተከ እንደዚህ የወፈረ ነገር ከመሰለን ውሃ እንዲፈላውን ውሃ ትንሽዬ ክልስ እናደርግበታለን አደርግበታለሁኝ። ከዛ በኋላ ከእሱ ጋር አብሮ እንዲንተከተክ እተወዋለሁ ማለት ነው። አያችሁት? አሁን ደግሞ ቃሪያውን ወደ ማዘጋጀት እሄዳለሁ ማለት ነው። ግማሹን ሽንኩርት ነው የምጠቀመው። ሽንኩርቱን ድቅቅ አድርጌ ከትፈዋለሁኝ በደንብ አድርጌ። ከዛ ደግሞ ወጡ ጋር መለስና already በደንብ ተንተክትኮ ስለበቃው በመቀጠል እንደዚህ ቃሪያ ጨምርበታለሁኝ። ከቃሪያው ጋር መዓዛውን ጣዕሙን እንዲወስድ አብሬ እንደዚህ በደንብ አድርጌ አማስለዋለሁኝ። ከዛ እንደዚህ እተወዋለሁ። እሳቴንም አጥፍቼ ማለት ነው። አሁን ደግሞ በመቀጠል ቲማቲሙን ደግሞ አዘጋጃለሁ ለስንጋችን ለስንጉ ማለት ነው። ቲማቲሙን እንደ ሽንኩርቱ ድቅቅ አድርጌ ከትፈዋለሁ። እንደዚህ አድርጌ አብሮ እንደዚህ ወደዛ ጨምረውና ከዛ በመቀጠል ደግሞ እንደዚህ የድንብላል ቅጠል ወይም ደግሞ ከምዘራ ያዘጋጀሁትን እሱን ቆንጆ ነው፣ በጣም ነው የምወደው። ሰላጣ ላይ እንደዚህ አይነት ነገሮችን ስሰራ በጣም እወዳለሁ። እሱም ድቅቅ አድርጌ ከትፌ እንደዚህ ጨምር አደርገዋለሁኝ። በጣም ነው የሚያጣፍጥልን። ከዛ ደግሞ ቅመሞቹን ከመቀመሚያውን ከማዘጋጀት ጀምራለሁ። ሎሚ እንደዚህ ጭምቅ አደርጋለሁኝ። ከዛ ሎሚውን ከጨመርኩ በኋላ በመቀጠል እንደዚህ ጦስኙን እጨምርበታለሁኝ። ጦስኙን ከጨመርኩ በኋላ በመቀጠል እንደዚህ ትንሽዬ ነጭ ሽንኩርት እጨምርበታለሁ፣ በጣም ጥቂት። እንዲሁም ደግሞ ጥቂት ዝንጅብል በጣም ያጣፍጥልናል፣ ቆንጆ ያደርግልናል። እሱን እጨምርና ከዛ ደግሞ የወይራ ዘይት እጨምርበታለሁኝ። ከዛ ሎሚ የጨመርኩትን ጨምር አረግና አብሬ አዋህደዋለሁኝ። በደንብ አድርጌ እንዲዋሃድ አደርገዋለሁ። ሎሚው ቲማቲሙን፣ ሽንኩርቱን እንዲሁም የድንብላል ቅጠሉን ሌሎችንም የጨመርኳቸውን ነገር በደንብ አብሮ እንዲዋሃድ ከሎሚው ጋር በደንብ አድርጌ እንደዚህ አዋህደዋለሁኝ። በደንብ ቆንጆ ነው የሚሆነው ጣዕሙን ምኑን ይሁን ማለት ነው። ከዛ በመቀጠል ደግሞ እንደዚህ ጨው ጭምር አደርግበታለሁኝ። እንዲሁም ቆንዶ በርበሬ እጨምርበታለሁኝ። እሱም ቆንጆ ነው ስንጨምርበት ጣዕሙን ያጣፍጥልናል።
ከዛ በኋላ እሱንም በደንብ አድርገን እናዋህደዋለን። እንደዚህ በደንብ አድርገን በደንብ ሲዋሃድ ቆንጆ ነው የሚሆነው። ከዛ በኋላ ቃሪያውን ወደ ማዘጋጀት እሄዳለሁ ማለት ነው። ቃሪያውን ከሰነጠቅኩ በኋላ የምንሰንገውን ቲማቲሙና ሽንኩርቱ ያዘጋጀውን ለስንግ ያዘጋጀነውን በደንብ ውስጡ መክተት ስላለብን ሁል ጊዜ ቃሪያውን ስናዘጋጅ ፍሬውን በደንብ ማውጣት አለብን። ይኸው አዘጋጅቼ ጨርሻለሁ። በመቀጠል ያዘጋጀሁትን እያቀላቀልኩትን በደንብ ተዋህዶልኛል አርፎ አሁን ወደ ቃሪያ ውስጥ ጨምራለሁ ማለት ነው። በደንብ ጥቅጥቅ አድርገን መጨመር አለብን። ሙልት እያደረግን በደንብ አድርገን ከዛ እንደዚህ ጭምር እያደረግን ያያችሁ ፈሳሹ ሎሚው ነው። እንደዚህ በደንብ ፈሳሽ አመጣበት። እንደዚህ ሙልት ካደረግን በኋላ ጥቅጥቅ አድርገን ከዛ በኋላ እንደዚህ በጣም ሎሚው በዛ ፈሳሹ የበዛ ከመሰለን ትንሽ እንዲጠብጠብ አድርገን ከውስጡ መቀነስ እንችላለን። ይኸው አዘጋጅቼ በዚህ ሁኔታ አሁን ደግሞ ወደ ገበታ ለማዘጋጀት ወደ ሳህኔ ላይ ወጤን እጨልፋለሁ ማለት ነው። ክኩ አያችሁት ቁጭ ሲል እንዴት ቆንጆ እንደሆነ እሱን ደግሞ ጭልፍ አረግና አዘጋጀዋለሁ ማለት ነው።
ይኸው እንግዲህ ክካችንና ስንጋችን በእንደዚህ መልክ ደርሶልናል። በጣም ቆንጆ ጊዜ አሳልፌ ወደ እናንተ ጋር ይዤ መጥቻለሁ። ይኸው አሁን ደግሞ እዚህ ላይ ጨልፌ ደግሞ እቀምሰዋለሁ። የተባረከ ይሁን። ይኸው በእንደዚህ መልክ ጨርሻለሁ ማለት ነው። እንግዲህ ይኸው ስንጉንም ደግሞ እንደዛው በጣም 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 ቆንጆ ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ክኩ አልጫ ደስ ይላል። በጣም ነው የሚጣፍጠው። እዚህ ላይም ቃሪያ አለኝ። በጣም ቆንጆ ነው። በጣም ይጣፍጣል። ጥሩ ጊዜ አሳልፌ እንደዚህ ወደ እናንተ ጋር እኔ እንደዚህ ይዤ መጥቻለሁ ማለት ነው። ሁሉ ጊዜ እንደምላችሁ እናንተም ሰርታችሁ ተመገቡ፣ ሰርታችሁ ሞክሩት ብዬ እላለሁኝ። በጣም የሚወደድ በጾም ወቅት የሚፈለግ በጣም ምግብ ለመብላት ደስ የሚል የምግብ ግብአት እና የምግብ አይነት ነው። ቆንጆ ነው። ጥቅምም አለው ለሰውነታችንም ለራሳችንም እና እኔ በዚህ መልክ አድርጌ ወደ እናንተ ጋር ይዤ መጥቻለሁ። እንግዲህ በዚህ አጋጣሚ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። እንደዚሁም ደግሞ እንደዚህ የምሰራውን ስራዎች ከወደዳችኋቸው like አድርጓቸው። እንደዚሁም ደግሞ እንደዚህ የምሰራቸው ስራዎች ቶሎ ቶሎ ወደ እናንተ ጋር እንዲመጡ የደውሏን ምልክት ተጫኗት ብዬ እላለሁኝ። ደግሞ ከጎኔ subscribe፣ share፣ like እያደረጋችሁ እህት ወንድሞች ከጎኔ ያላችሁ መልክ በእግዚአብሔር ስም ምስጋናዬን አቀርብላችኋለሁ። ደግሞ በሌላ ቪዲዮ በአዲስ ቪዲዮ እስክንገናኝ በአዲስ ስራ እስክንገናኝ ድረስ ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ። ሰላም ሁኑ። Bye።